ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንግዲህ ዛሬ ከብዙ መጥፋት በኋላ መጥቻለሁ። እንግዲህ ዛሬ አንድ እኔ የወደድኩት ቆንጆ ነገር እና እናንተ እንድትሞክሩት የምፈልገው ነገር ስለሆነ ይዤላችሁ እመጣለሁ። በጣም ቀላል ነው ማለት ግብአቶቹን በአካባቢያችን በሱቅም በአትክልት ቤት የምናገኘው ስለሆነ አብረን እንድንሰራ ፈልጌያለሁ። እንግዲህ ዛሬ የማሳያችሁ የአበባ ጎመን ጥብስ ልበለው እና ይኸው አበባ ጎመኔን እኔ እንደዚህ አዘጋጅቻለሁ። ያው ቅጠሉን ቆራርጬ ምናምን ትንሽ ቀነስ አድርጓል። አሁን እንደውም አበባ ጎመን ዛሬ ገርሞኛል። ባለፈው በጣም ተወዶ ነበር፣ ኪሎ 300 ምናምን ገብቶ ነበረ። ዛሬ ኪሎ 180 ነው። ያው እናንተ አነስ ያለችውን መግዛት ይቻላል ማለት ነው። እንግዲህ ዛሬ ያው የአበባ ጎመን ወድጄው አየሁትና ያው ካየሁት ነው እንግዲህ እኔ ማሳያችሁ። ስለዚህ ስለወደድኩት ይህንንም ያው እንደዚች ሰንጠቅ ሰንጠቅ በማድረግ እንቆራርጣታለን። ያው እንደዚህ አነስ አነስ ማሳነስም ትችላላችሁ። በዚህ መልኩ እንደ ፍላጎታችሁ ነው እናንተ እና ብዙም ባያንስ ጥሩ ነው። እንደዚህ ቀስ አድርገን ፈልቀቀቀቅ እሺ ቢል እንደውም በእጅ ነው። ለምን በቢላ ስንቆርጠው ይራገፋል እና ያው ብዙ ኪሳራ ነው ማለት ነው። በረገፈ ቁጥር ዋናው ይሄ ስለሆነ እንግዲህ ያው በዚህ መልኩ እቆራርጠዋለሁ ማለት ነው። እኔ እንደዚች እንደዚች side እንግዲህ ያው ሁሉንም በዚህ መልኩ ያው ቅድም ያያችሁት ይሄ ነው የወጣው። በዚህ መልኩ ቆራርጨዋለሁ። ከዛ አጥበውና ያው የፈላ ውሃ ውስጥ ነው የምከተው። ሰዎች ያው እንደምታዩት ውሃዬ ፈልቶ ዝግጁ ነው። ያው የኔ በደንብ ስለፈላ አንድ 3 ደቂቃ ይበቃዋል ማለት በደንብ ካልፈላ ግን ውሃ አንድ 5 ደቂቃ፣ ምክንያቱም ብዙ እንትን ካለ በጣም ከበሰለ እንትን ይላል፣ ይሄ ልልት ነገር ይላል። ከደን ላድርገውና እንግዲህ የቻናሌ ቤተሰቦች እንትኔን እያየሁት ነው። እኔ ለናኒ ያው ሶስ ለናኒ በሰል ማለት ስላለበት ተውኩት ትንሽ ለእሷ በደንብ ጥርሷ ላይ እንዳያስቸግራት ያህል መብሰል ስላለበት እስከዛ ሶስ ስለምንሰራ ማባያ ከእሱ ጋር የምንቀላቀልበት ሽንኩርት እያዘጋጀ ነው። ሽንኩርት፣ ነጭ ሽንኩርት ያስፈልጋል። እዚህ ጋር የምታያቸው ደግሞ soya sauce፣ ካቻፕ፣ ቅመማ ቅመም፣ የበቆሎ ዱቄት ምናምን አዘጋጅቻለሁ። እኔ ለእናንተ ሲሆን ብዙም እሳት አታስመቱት። ምክንያቱም ያው ጥርስ ላይ የሆነ እንትን ማለት በስሎ ግን ያዝ ነገር ሲያደርግ ደስ ይላል። ነጭ ሽንኩርቴንም በዚህ መልኩ ደቀቅ ደቀቅ እናረጋትና ጨው አድርገን ደቀቅ እናረጋታለን። እንግዲህ ከማየው ነው ከቲቪ ከዩቲዩብ ላይ ምናምን የነጭ ሽንኩርት ዘዴ አፈጫጭ ቸኮል ስትሉ እንደዚህ በደቂቃ እዛው መክተፊያችሁ ላይ በዚህ መልኩ አደቅታለሁ። እንግዲህ ለሶሴ የሚያስፈልገኝን ነጭ ሽንኩርትና ሽንኩርት አዘጋጅቻለሁ። አሁን የሚበቃው ይመስለኛል። ልክፈተው ድስቴ። አሁን ጾምም አይደል እንደ አማራጭ በጣም አሪፍ ነው በእውነት ስሩት። እኔ ለመጀመሪያ ነው በእርግጥ ግን ሳየው በቃ ይሄ የአበባ ጎመንን ኢትዮጵያ ላይ ከሩዝ ጋር ምናምን የለመድ ነው አይደለ? እና እንደው በምን መልኩ እንስራው ብለን ቀየር አድርገን ለመስራት ስናስብ ትንሽ ኮርሸም የማድረግ እንትን አለው። ድስቴን ወደዚህ ጋር ዞርኩት፣ እዛ ጋር ዘይት ስላለ በዘይቱ ላይ ከማንጠባጥብ ብዬ። ናኒ ደግሞ በሚገርማችሁ ሁኔታ እንደዚህ ለየት ያለ ነገር እንዴት እንደምትወድ በእውነት። አሁን ይበቃዋል። ወደ ሳህናችን ላይ እያጠለልን እናወጣዋለን። ይሄ በሳህኔ ውሃ አለው ላድርቀው። እሺ፣ ቪዲዮ ግን እንዳላበዛባችሁ ደህና የሚስል ነው። እኔ በሰል ያደረኩት እናንተ ቀረፍ ሲለው ነው አሪፍ። ከለሩ ራሱ ያስታውቃል። በቃ ቆንጆ ሆኖ እንትን እንዳለ። አሁን ቀጣይ የሚሆነው እዚህኛው ጋር ላድርገው።
ቀመማምሜ ሶሱን እዛች ጋር እንሰራለን። ከዛ እስከዛ ዘይት ላግል። እንግዲህ ምንድን ነው የማደርገው? ዱቄት አለኝ፣ አንድ የሾርባ ማንኪያ ጨምሩበታላችሁ። እንደሚያህል እንደ እንትኑ ነው በደንብ እንዲያዳርሰው የበቆሎ ዱቄት፣ ከዛ ቅመም ከሙን፣ ቁንዶ በርበሬ፣ ፓፕሪካ ምናምን ያላችሁ ያው እዚህ ሀገር እኔ የለኝም፣ ግን የራሳችንን በርበሬ ትንሽ አደርጋለሁ። ይህ ከሙን ነው። ከዛ ጨው ስቀቅል ስለጨመርኩኝ እኔ ትንሽ ነው የምጨምረው። እናንተ የተለያየ አይነት ሶሳችሁን መጨመር ትችላላችሁ። እስኪ ግን ለ taste ዳርሷለሁ። ዱቄት ትንሽ አለበት ዳርሷለን። ቅመሙን ምኑን ዘይታችን ግሏል እንጠብሰዋለን ማለት ነው። እንግዲህ ቻናሌ ቤተሰቦች እንትን እየተጠበሰ ጎን ለጎን ደግሞ ሶሱን ልስራ። ዘይት እናደርጋለን። Golden እስከሚሆን እያየን እና ሌላውን ልጨምር። ሶስ ላይ ስለሚገባ ዘይቱ ችግር የለውም። ይመስላል። ሰልና ደግሞ እንገናኛለን። ሶሳችን እንደ ስራ እስከዛ ጨምር ይታያል። በሰልፊ ነው የምቀርጸው፣ ግን አንድ ወር ዳሎል Entertainment ጋር ተምሬ ነበረ። ግን በቃ ማድረግ የሌለባቸው ነገር selfie ቪዲዮ quality ውን በጣም ይቀንሰዋል ነበር የተባልኩት። Soya sauce ትንሽ፣ ካቻፕ ትንሽ፣ vinegar። ያው ብዙዎቹ ብዙ ነገር ነው የሚጨምሩት። Chili sauce አለ። በቃ በጣም ብዙ ነገር። ያው በቀላሉ ደግሞ እኔ በምታገኙት ሶሳችሁን በዚህ መልኩ ጨውን wow wow ነው። ከዛ አንድ የሾርባ ማንኪያ የበቆሎ ዱቄት አለ፣ ጨመር አድርጌበታለሁ። ምክንያቱም ለናንዬ በጣም ሶስ መኖር አለበት ታውቃላችሁ። ከዛ እሷን በጥበጥ በጥበጥ አድርገን እናንተ ያው በትንሹ ማድረግ ትችላላችሁ። እኔ ለናኒ በደንብ ሶስ እንዲኖረው ስለምፈልግ ነው። ታውቃላችሁ፣ የማታውቁ እኔ ልጄ ሲፊ ልጅ ስላለችኝ እንደኛ ብዙ ጠንከር ያለን እንደውም እኔ ስላስተማርኳት ጎበዝ ናት ናንዬ በሚገርማችሁ ሁኔታ። እንደዚህ የበቆሎ ዱቄቴ እንደዚህ ብጥብጥ አድርጌ ትጨምራላችሁ ማለት ነው። ማባያችን ማለት ነው። አሁን ትንሽ ወፈር ብላ ስትንቸከቸክ በቃ አሪፍ ይሆናል። እንትናችን ጠብሰን ስንጨርስ እዛ ላይ እንጨምረዋለን ማለት ነው። ያው እጃችን ማረፍ የለበትም እስከሚወፍር እንዳይጓጉልብን።
እንግዲህ ከውጭ አንዳንድ ለሚገባ ድምፅ ስለሞቀኝ መስኮት ከፍቼ ይቅርታ እላለሁ። እንግዲህ የቻናሌ ቤተሰቦች ደቂቃው ግን እንዳይበዛ በስማም በዝቷል። ሶሴ በዚህ መልኩ ደርሷል። በሚገርማችሁ ሁኔታ እኔ ለናኒ ሶስ ብዝት እንዲል ብዬ ለካ የበቆሎ ዱቄት አብዝቻለሁ። መብዛት የለበትም፣ ትንሽ ነው ማድረግ ያለባችሁ። ያው እንደዚህ እንግዲህ ለወስ አደርገውና በማቅረቢያ ሳህኔ ላይ ያው ቪዲዮ እንዳይበዛባችሁ ሆነ ራሱ በስቷል። እንገናኛለን። ከዛ እንዲች ለወስ ለወስ አድርገን ማቅረቢያ ሳህናችን ላይ እናቀርባለን። እንግዲህ እንደዚህ ቆንጆ ሆኖ ደርሷል ምግባችን። እንደምትወዱት ተስፋ አደርጋለሁ። የቻናሌ ቤተሰቦች በጣም ነው የሚያምረው። ማርያምን እንግዲህ ቀምሿለሁ። በጣም ነው የሚጣፍጠው በእውነት። እስኪ ደግሞ አብረን እንቅመስ። እንግዲህ ያው የአበባ ጎመንን በምን መልኩ ልስራ ብላችሁ ስትጨነቁ የኔን ቪዲዮ በማየት እንደዚህ ቆንጆ ነገር ሰርታችሁ መጠቀም ትችላላችሁ። እንብላ ብያለሁ። በእውነት በጣም የሚጣፍጠው እኔ በጣም ወድጄዋለሁ። እንግዲህ እናንተም ሰርታችሁ ሞክሩት ስል እላለሁ። እንግዲህ ዘወትር ከጎኔ ሆናችሁ ስጠፋ ጠፋሽ እያላችሁ ከጎኔ ሆናችሁ የምታበረታቱኝ የቻናሌ ቤተሰቦች ክብረት ይስጥልኝ ስላመሰግናለሁ። አሁንም ከጎኔ መሆናችሁን ቀጥሉ። Subscribe ሳታደርጉ የምታዩ ብዙ አላችሁ። Subscribe አድርጉ please፣ አበረታቱኝ። ቪዲዮውን ስትጀምሩ like በማድረግ ጀምሩ፣ ለእኔ ይጠቅመኛል። እንግዲህ እንደዚህ ለእናንተ የሚጠቅም ሌላ ቪዲዮ ይዤላችሁ እስከምመጣ ደህና ሰንብቱልኝ። እንግዲህ ቪዲዮ በዝቷል፣ ያው ሳላስበው ምንም ማድረግ አልችልም። በትዕግስት እንድታዩት ስልላለሁ። ደህና ሁኑልኝ።